እንዴት አደርሽ ሊዲያ?
ደህና አደርክ ዳግም?
በጣም አምሮብሻል።
በጣም አመሰግናለሁ ዳግም።
ችግር የለውም። ግን የማታ ሁኔታሽ በጣም ያስፈራ ነበረ። እንደዚህ ደህና ሆነሽ ለማየት ጊዜ የሚያስፈልግ ይመስለኝ ነበር። እኔ
አንዳንድ ነገሮች እንደምታያቸው አይደሉም ዳግም። እኔን ቀላል ሰው አድርገህ ባታይኝ ጥሩ ነው። ምክንያቱም እኔ እናቴ ልጅ ነኝ። መቼም ቢሆን እኔ ወድቄ አልቀርም። መቼም ቢሆን ራሴን ልጥል አልችልም።
እኔ እንኳን እንደሱ ማለት ፈልጌ አልነበረም።
አውቃለሁ ዳግም እንደ ሕፃን ልጅ እንደምታይኝ፣ ግን ሁሉም ነገር አንተ እንደምታስበው አይደለም።
እሺ ገባኝ። በቃ እንደዚህ አምሮብሽ አልከራከርሽ።
እና ደግሞ እዚህ ቤት እስከኖርክ ድረስ አንዳንድ ማወቅ ያሉብህ ነገሮች አሉ። ምክንያቱም ይሄ ቤት ባለቤት ያለው የጨዋ ቤት ነው።
አልገባኝም። ሳላውቅ ያደረኩት ነገር አለ እንዴ?
አንተ ጡጦ የምትጠባ ሕፃን ልጅ አይደለም። እያንዳንዷን የምታደርጋቸውን ነገሮች ሆን ብለህ እናውቃል።
ሊዲያ በጣም አስደነገጥሽኝ። ቆይ ለምን ያደረኩትን ነገር አትነግሪኝም?
ሻወር ቤት ውስጥ በጣም ከበቂ በላይ ፎጣዎች አሉ። ድንገት ደግሞ ምናልባት ለምን ጥቅም እንደሚውሉ ማታውቅ ከሆነ ጠይቅ። ሻወር ቤት ውስጥ ያሉ ፎጣዎች የሚያገለግሉት ሰውነትና ጸጉር ማድረቂያ ነው።
በጣም ይቅርታ፣ መሬቱ እንዳለ ውሃ በውሃ አደረኩት አይደል?
እና ደግሞ እዚህ ቤት እስከኖርክ ድረስ ድጋሚ እንደዚህ አይነት ነገር ስታደርግ እንዳላይ።
እሺ ትንሿ እመቤት፣ ድጋሚ እንደዚህ አላደርግም።
ዳግም አልሰማኸኝም እንዴ? እኔን ድጋሚ እንደዚህ እንዳታዋራኝ አልኩህ እኮ።
እሺ አላዋራሽም።
እየቀለድኩ አይደለም። ደግሞ ትላንትና የተፈጠረው ነገር በእኔና በአንተ መሀል ይቀር።
ትናንት የተፈጠረውን ታስታውሻለሽ እንዴ?
አዎ በደንብ ነው የማስታውሰው። ምን ነው ለምን ጠየቀኝ?
አንድ ሀሳብ አለኝ።
ምንድን ነው?
ለትንሿ እመቤት የሚሆን ጓደኝነት አለኝ። ማታ ማታ የፈለግሽውን ትነግሪኛለሽ፣ እኔ ደግሞ ሰማሻለሁ።
ምንም የምነግርህ ነገር ስለሌለኝ አያስፈልገኝም። እና ደግሞ ቦታህን እወቅ።
ችግር የለውም። ስለ አንቺ የማላውቀው ነገር ስለሌለ ዘና ማለት ትችያለሽ። Just ማታ ፈታ እንድትይ ብቻ ነው።
አልገባኝም። ስለ አንቺ የማላውቀው ነገር የለም ስትል?
አላስታውስም። ምንም ነገር አላስታውስም። የእኔና የአንቺ የጓደኝነት ህግ ማታ ሰው በሌለበት የነገርሽኝን ሲነጋ እረሳዋለሁ።
እንደዛ ነው። ቸኩላለሁ።
እንደዚህ አምሮብሽ አላስቆምሽ። ከፈለግሽ ግን ማታ የተለመደው ቦታ መገናኘት እንችላለን። ግን በአሁኑ መስከር አይቻልም።
ቻው።
ሊዲያ፣ የተቀባሽው ሽቶ በጣም ነው ደስ የሚለው።
የዳግም ድምፅ ሰማሁ ልበል?
ኧረ ማርያምን ብቅል እየፈጨ ነው ወይ? ምንም ድምፅ የለም።
በቃ ሻበጀሽ፣ ቁርሱም ደርሷል። በቃ ልጆቹን ሂጂና ቀስቅሻቸው።
እሺ ቀሰቀሳቸዋለሁ። ማሂዬ።
አቤት። ምን ነው?
ትናንትና ጠዋት ታማሚዋ ክፍል ቁርስ ከመብላቷ በፊት ጠበል አፏ ላይ ላድርግላት ብዬ ገብቼ ነበረ።
ለእሱ ነው እንዲህ ቆንጆ ነው። ጥሩ አደረግሽ። ምንም ችግር የለውም።
እሱማ ምንም ችግር የለውም። ግን ወደ ክፍሉ ስገባ እንዳለ ክፍሉ አምቡላ አምቡላ ነበር የሚሸተው።
የምን አምቡላ?
አዎ አምቡላ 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 ነበር የሚሸተው። እኔማ ጠበሉን አፏ ላይ ጠብል አድርግላት ብዬ ስገባ እንዴት እንዴት አድርጋ አመነጫጭቃ አስወጣችኝ።
ምንድን ነው ሽትሽ አበጀሽ?
አረቄ ነዋ።
አረቄ?
አዎ አረቄ። እንደው ከዚህ ከመሀል ከተማ ከየት እንዳመጣችው ራሱ ፈጣሪ ያውቅላት።
በቃ አሁን ሂጂና ልጆቹን ቀስቅሽ። ይሄንን በኋላ እናወራዋለን።
እሺ።
እንዴት አደራችሁ?
ደህና አደርክ ዳግም?
ደህና ነኝ። እንዴት አደርሽ አበጀሽ?
ደህና አደርክ?
እህቴ አበጀሽ መምጣቷን ሳትነግሪኝ እኮ ትላንት ከ library ደክሞኝ ስገባ በስርዓት ሰላም አላልኳትም። አረ እንደውም ሳላስቀይማት አልቀርም።
ችግር የለውም።
አዎ አበጀሽ ነግራኛለች። እንደውም ጠይቃለሁ ብዬ ረስቸው ነው።
እህቴ በጣም ደክሞኝ ስለነበረ ከ library ሲገባ ሳላቅ ነው እንደዛ የተናገርኳት። አበጀሽ ይቅርታ እንጠይቃለን እንግዲህ።
አረ ችግር የለውም።
ይሄ እኮ ይቅርታ የሚያስፈልገውም ጉዳይ አይደለም።
አረ በጣም ነው እንጂ የሚያስፈልገው። ይሄማ በጣም ነው ይቅርታ የሚያስጠይቀው። አበጀሽ፣ ደክሞኝ ስለነበረ ነው እንጂ እንደዛ ማድረግ ሰውኛ አይደለም። ይሄ ደግሞ ድጋሚ አይፈጠርም። እሺ።
ችግር የለውም ማሂዬ እኮ ዝም ብላ ነው እንጂ ይሄ ምንም ይቅርታ የሚያጠያይቅም ጉዳይ አይደለም።
እሺ እህቴ፣ ቁርስ አለ እንዴ? እህቴ።
ምን አልከኝ ዳግም?
ምን ነው ማሂዬ፣ ዳግም ካጠገብሽ ቆሞ እያወራሽ ምንድን ነው እንደዚህ በሀሳብ ጭልጥ ብሎ መሄድ?
እህቴ ምንድን ነው ያስጨነቀሽ ነገር አለ እንዴ?
ምንም ያስጨነቀኝ ነገር የለም፣ ሰላም ነው። ይልቅ ቁርሱን ላቅርብ።
ምን ነው ማሂዬ፣ የሆንሽው ነገር አለ?
አይ እንዲሁ ነው፣ ዝም ብሎ የሆነ ጉዳይ ትዝ ብሎኝ ነው። ምንም ችግር የለም።
አይ እህቴ፣ ሁኔታሽ ግን እንደዛ አይመስልም።
ደህና ነኝ።
እሺ እንደዛ ከሆነ እህቴ ሳሎን ልጠብቃችሁ እኔ ከነሳሚ ጋር።
እሺ ሂድ።
ማሂዬ ምን የሆንሽው ነገር አለ? ካልወትሮሽ እንደዚህ በሀሳብ ብን ብለሽ የምትሄጂው?
አይ አበጀሽ፣ ምንም የሆንኩት ነገር የለም። እንደዚሁ ሀሳብ ቢጤ ገብቶኝ ነው።
ምንድን ነው እሱ?
አበጀሽ፣ ምንም የለም አልኩሽ እኮ፣ እንደዚሁ ነው። ዝም ብሎ ሀሳብ ገብቶኝ ነው።
ምንድን ነው እሱ ንገሪኛ።
አበጀሽ፣ አንቺ አትጨነቂ። ምንም የሚያስጨንቅ ጉዳይ የለም። ዝም ብሎ ነገር ነው አልኩሽ እኮ።
ቢሆንም ማሂዬ እንዲሁ በሆድሽ ይዘሽ አንጀትሽን ከሚበላሽ ብትነግሪኝ ነው የሚሻለው። ደግሞ እኮ ነገርን ደብቆ መያዝ እሳትን በእፍኝ ይዞ እንደመቃጠል እኮ ነው። እውነቴን ነው።
እሺ አበጀሽ፣ አሁን ሂጂና እጅሽን ታጠቢ። እኔ ቁርሱን ላቅርበው።
ኧረ እንደው እግዚአብሔር ይታረቅሽ ማሂዬ። እኔ አበጀሽ ነኝ፣ አንቺ ቁርስ እያቀረብሽ እንደሆን እግሬ ሰቅዬ ቁጭ ብዬ የምበላው። በይ እኔም ላግዝሽ ነኝ እናቀራርበው።
እጅሽን ቁጭ በይ አበጀሽ። እኔ ደግሞ የዋዳና ሊዲያን ጠርቻቸው ልምጣ።
ሊዲያ እኮ ወጣለች።
በዚህ በጠዋት የት ነው የምትወጣው?
እኔ እንጃ፣ እኔም ስትወጣ ነው ያየኋት።
በቃ እሺ፣ የዋዳን ጠርቻ ልምጣ። እና አደርሽ ዋዳን?
እንዴት አደርሽ ማሂ?
ምን ነው ዋዳን፣ ፊትሽ እኮ ልክ አይደለም። የሆንሽው ነገር አለ?
ኧረ እኔ ምንም አልሆንኩም። እንዲሁ ብቻዬን ቁጭ ብዬ ላስብ ብዬ እኮ ነው።
ተይ እንጂ ዋዳን፣ እኔ እኮ መሀሌት ነኝ። በደንብ ነው የማውቅሽ። ባይሆን የሆንሽው ነገር ካለ አሁን ንገሪኝ።
ማሂ።
እንዴ ቆይ ምንድን ነው የሆንሽው?
እንዴ ደግሞ ለማቀፍ ምን ሆንሽ ያስብላል እንዴ? በቃ ማቀፍ አለ እኮ።
ቆይ እሺ አሁን ልቀቂኝና ቁጭ ብለሽ አውሪኝ።
አልለቅሽም።
አሀ ቁጭ በይና አውሪኝ፣ ልቀቂኝ። እንዴ አንቺ ልጅ አበድሽ እንዴ?
ማሂ እኔ በጣም ግራ ገብቶኛል። ምን ማሰብ እንዳለብኝ እራሱ አላውቅም። ሰሞኑን ስለ ቴቴ እያሰብኩኝ ነበር። ሁሉም ነገር ግራ እያጋባኝ ነው።
ቆይ ምን ብትሆኚ ነው እንደዚህ አይነት ስሜት የተሰማሽ?
ይኸውልሽ ማሂ፣ አሁን ላይ ስለ ቴቴ በጣም ብዙ ነገር እያሰብኩኝ ነው። ጭንቅላቴ ውስጥ ደግሞ መጥፎ ነገር ነው የሚመላለሰው። ልክ ልሁን አልሁን ራሱ ምንም የማውቀው ነገር የለም። ክፉ ራሱ የሆንኩ እየመሰለኝ ነው። ለሰዎች መጥፎ ነገር ማደርግ እየመሰለኝ ነው።
ቆይ ምን ብታስቢ ነው?
ምናልባት እቴቴ እየዋሸችን እያስመሰለችውን እንዴ ብዬ አሰብኩኝ።
እሱን ነው እንዴ? እሱንማ እኔም አስቤዋለሁ። ሴትዮዋ እኮ ሂሩት ናት። እንኳን ሳትታመም ታምሜያለሁ ማለት ይቅርና ሌላም ከባድ ነገር ልታመጣብን ትችላለች። አንቺ ብቻ አይደለሽ የምታስቢው፣ ሁሉም የሚያስበው ነገር ነው።
እኮ እኔም በጣም ግራ ገብቶኛል። ግን በቃ አሁን መሄድ ያለብኝ ቦታ አለ። ከዛ ግን የሆነ ሀሳብ አስቤያለሁ። ስመለስ ግን እነግርሻለሁ።
እሺ። ቆይ ግን የት ልትሄጂ ነው?
ማሂ፣ ይሄንን ቤት እኮ ገብተን እንድንኖርበት ፈቀዱልን እንጂ እኮ እዳው ገና አላለቀም። እሱ መጨረስ አለብኝ።
በይ በቃሽ፣ ተነሽ፣ ቁርስ ትበይና ትሄጃለሽ።
እኔ ምንም መብላት አላሰኘኝም። ቶሎ ወደ ቀጠሮ ቦታ ብሄድ ይሻለኛል።
እሺ ካልሽ እንግዲህ እኔም ሂሩትን ይዣት ወጥቼ ትንሽ አየር ትናፈስ።
ግን ማሂ፣ ይዘሻት ስትወጪ ደግሞ ተጠንቀቂ። አሁንም ቢሆን ፖሊሶቹ ሂሩትን እየፈለጓት ነው። ካዩት ለእሷም ቢሆን ለእኛም ጥሩ አይደለም።
እሺ እጠነቀቃለሁ።
በቃ አሁን ልለባብስ።
እሺ ልበሽ። እንዴ ለምንድን ነው ምግቡን ያልበላችሁት?
አሁን አንቺ አይደለሽ እንዲሁ አዳን ቁርስ ተብላ ጠርቻ ልምጣ ብለሽ ወደ መኝታ ቤት የገባሽው?
ታዲያ ቢሆንስ እስከዚያ የራሳችሁን አቅርባችሁ አትበሉም እንዴ?
አንድ ላይ ተሰብስበን እንድንበላ እኮ ነው አንቺና ዮአዳን የምንጠብቀው።
በሉ ብሉ። የዮአዳን ቁርስ መብላት አላሰኛትም።
ምን ሆና ነው ያላሰኛት?
ምንም አልሆነችም፣ እንዲሁ ነው። ሊዲያ የለችም አይደል?
አዎ እህቴ ወጥታለች።
አይ በቃ እንደዛ ከሆነ የሂሩትን ቁርስ እኔ ልውሰድላት።
ማለት ቆይ ለምንድን ነው የዮአዳን ቁርስ መብላት ያልፈለገችው?
እንዲሁ ነው ሳሚ።
አበጀሽ፣ አንድ ነገር ላስቸግርሽ።
የምችለው ከሆነ ምን ከዶኝ።
እኔና ሳሚ የምናወራው ነገር ነበረ።
አውራ ደግሞ እሱን ለማውራት እኔን ፍቃድ ትጠይቀኛለህ እንዴ?
አይ እንደዛ ሳይሆን ሳሚን ብቻውን ላወራው ነው። አንቺ እዛ መሄድ ከቻልሽ ብዬ ነው።
ነው እንዴ? ጥሩ። እንደዛ ከሆነ ጓዳ ልብላ።
እሺ። ሳሚ ደህና ነህ?
አይደለሁም ዳግም። አይታይም እንዴ እንዴት ግራ እንደተጋባው። ምን ማድረግ እንዳለብኝ ግራ ግብት ብሎኛል።
ቆይ አንተ ሲጀመር እንደዛ ተጠቅመህ እንዴት ወደ ቤት ትመጣለህ?
አልገባኝም። ምንድን ነው የምጠቀመው?
መቼም ትላንት ከተፈጠረው ነገር በኋላ እኔን ለመሸወድ እየሞከርክ አይደለም አይደል?
ዳግም እባክህ ግራ አታጋባኝ። እኔ ለራሱ ግራ ተጋብቻለሁ። እንኳን ሌላ ጭንቀት ጨምረህልኝ።
እንዴ ቆይ ትላንት ምንም ሳትጠቀም ዮአዳ እንዴት እንደዛ አረካት?
ይኸውልህ ዳግም፣ አሁን በዚህ ሰዓት ከአንተ በላይ የሚረዳኝ ሰው የለም። እኔ ትላንት ስለተፈጠረው ነገር ምንም የማውቀው ነገር የለም። ሁሉም ነገር ህልም ሆኖ ነው የሚታየኝ።
እኮ ይሄን እኮ ነው የምልህ። አደንዛዥ እጽ ተጠቅመህ ነበር።
እንዴት? እኔ እኮ ጠዋት ሰላማዊ ሰው ነበርኩ። ከራሷ ከዮአዳን ጋር ቁጭ ብለን ቁርስ በልተን ነበር። ከዛ ግን አሁን ገባኝ ዳግም።
ምንድን ነው የገባህ ሳሚ?
ዳግም።
እንዴት አደራችሁ?
እንዴት አደርሽ ዮአዳን?
ደህና ነኝ።
እንብላ።
አይ በቃኝ፣ ይቅርብኝ።
መቼም ቁርስ መብላት ጊዜ አይወስድብሽም አይደል?
እንደዛ ሳይሆን የምሄድበት አስቸኳይ ጉዳይ አለና ወደዛ ልሄድ ነው።
ቁርሳችን ቀናችንን ይወስነዋል የሚባል አባባል አለ። ቁርስ በልተሽ ሂጂ፣ መንገድ ላይ ምን እንደሚገጥምሽ አታውቂም።
እሱስ ልክ ነህ፣ ግን አሁን ግዴታ መሄድ ስላለብኝ ነው። በቃ ደህና ዋሉ።
ሳሚ ብላ።
በቃ ዳግም፣ አሁን የምሄድበት ቦታ አለ።
በአንቺ ጸባይ እንደዚህ ትሆኛለሽ ብዬ መቼም አስቤ አላውቅም ነበር። በጣም ብዙ መጥፎ ነገሮችን ስትሰሪ በዓይኔ አይቼሻለሁ። በጣም ብዙ ነገሮችን፣ ግን አንድም ቀን እንደዚህ እንድትሆኝ ተመኝቼ አላውቅም። ስለምትሰሪያቸው ስራዎች፣ ስለምታደርጊው በደል ፈጣሪ እንዳጋለጠሽ ብዙ ጊዜ ጸልዬ ነበር። አይገርምም? ግን መልሱ እንደዚህ በቶሎ ይመጣል ብዬ ጠብቄም አላውቅም። በጣም ፈጠነ። እንግዲህ ምን ላድርግ? ምንም ላደርግልሽ አልችልም።
ማዬ እንደው እንደዚህ ኩርምት ብላ ተቀምጣ ሳያት አብሯት እንደኖረ ሰው እኮ ነው አንጀቴን የምትበላኝ።
ታሳዝናለች አይደል አበጀሽ?
ታሳዝናለች። አንጀት ትበላለች እንጂ ማዬ፣ እንደው እንደዚህ ወተት የመሰለች ሴትዮ እንደዚህ ኩርምት ብሎ ማየት አያሳዝንም?
አንዳንዴ በምን አይነት ሁኔታ ምን ጋር እንደምትገኝ አታውቂም።
እንደው ግን ምን ሆና ነው ማህሌቴ?
ማን ብለሽ ነው የጠራሽ?
ማህሌቴ አልኩኝ። ምን ነው ተሳሳትኩ እንዴ?
አይ ማህሌቴ፣ እንደዚህ ከተጠራው ስለቆየሁኝ ነው። ችግር የለውም፣ ስለምወደው ነው። እሺ፣ እንደውም ከዚህ በኋላ እንደዚህ እያልሽ ጥሪኝ።
እሺ፣ ከዚህ በኋላ እንደዚህ ጠራሻለሁ። ወተቱ እንዳይቀዘቅዝ ቶሎ አጠጫት።
እሺ።
እባክሽ ዮሐዳን አንዴ አናግሪኝ። ዮሐዳን አንዴ አናግሪኝ።
ቆይ ምንድን ነው የማናገረው? ያደረግከው ነገር እኮ ግልጽ ነው።
ዮሐዳን፣ እኔ አንቺ ላይ ሆን ብዬ ያደረግኩት ነገር ምንም ነገር የለም። አንቺም ታውቂያለሽ አንቺ ላይ ሆን ብዬ የሆነ ነገር እንደማላደርግ።
ሳሚ፣ እኔ አሁን ምንም ነገር መስማት አልፈልግም። በቃ አሳልፈኝ።
እኔ ደግሞ እንድትሰሚኝ እፈልጋለሁ። ከማንም በላይ አንቺ እንድትሰሚኝ እፈልጋለሁ። ዮሐዳን፣ እንድታዳምጪኝ እፈልጋለሁ።
እሺ ሰማሁህ እንበል እና ምን ይፈጠር? ቆይ ያደረግከው ነገር ይቀይረዋል ወይንስ ደግሞ እኔ ሁሉንም ነገር እረሳዋለሁ?
ዮሐዳን፣ አሁን ውስጤ እየደማ ነው። አንቺ እንደፈለግሽ ማሰብ ትችያለሽ። ይህን ነገር ግን ለአንቺ መናገሬ ለእኔ ትልቅ ዋጋ አለው።
እሺ ምን አይነት ምክንያት ልደረድር ነው ሳሚ? ወይም ደግሞ ልትዋሸኝ ነው?
ይሄንን እምልሽ ለአንቺ መናገሬ በቂ ስለሆነ ብቻ ነው እንጂ ምክንያት ደርድሬ አንቺን ለማሳመን እየሞከርኩ አይደለም።
እሺ ልስማ፣ ምንድን ነው?
ዮሐዳን፣ እኔ አንቺን
አንተ ምን ሳሚ? አንተ ምን ንገረኛ።
ዮሐዳን፣ እኔ እንደዛ ከማረግሽ እጆቼ ቢቆረጡ ይሻለኛል። እንደዛ አድርጌሽ ብሆን እናቴ በደቂቃ ውስጥ ባዘን ትሞትብኝ ነበር።
ግን እኮ አድርገኸዋል ሳሚ። ያውም ደግሞ በገዛ ቤቴ ውስጥ ነው ያደረግከው። ቆይ እሺ በዛ ሰዓት ሰው ባይደርስልኝና የሆነ ነገር ባይፈጠር ኖሮ ምን ነበር የምሆነው?
የሆነ ነገር ሁኜ ነበር። የሆነ ቅዠት ውስጥ ነበርኩኝ። ሁሉም ነገር እየተደባላለቀብኝ ነበር። በትክክል የተፈጠረውን ነገር ራሱ ማሰብ አልቻልኩም።
እሺ አሁን አሳልፌ ልሂድበት።
ከፈለግሽ ምችኝ፣ ከፈለግሽ ንከሽኝ። ንዴትሽ የሚቀልልሽ ከሆነ አሁን ፖሊስ ጣቢያ ሄደን ሊደፍረኝ ነበር ብለሽ ንገሪያቸው። የሚያስደስትሽን ነገር አድርጊ።
እኔ እኮ አንተን አይደለሁም እንደዚህ የማደርገው። አሁን ከፊት ለፊቴ ዞር በልልኝ፣ የምሄድበት አስቸኳይ ጉዳይ አለብኝ።
ዮሐዳን እባክሽ ፊት አትንሽኝ። የፈለግሽውን ነገር አድርጊኝ፣ ግን እባክሽ ፊት አትንሽኝ።
የእኔ ማኩረፍ ቢያሳስብ ኖሮማ እኮ እንደዚህ አታደርግም ነበር።
ዮሐዳን አንቺን ሳይሽ ሁሉንም ነገር እረሳዋለሁ። እንደዚህ አዝነሽ እንኳን እያየሁሽ አንቺን በማየቴ ልቆጣጠረው የማልችለው ደስታ ይሰማኛል። ከሩቁ ኮቴሽን እለየዋለሁ። አንቺ ከሩቅ ስትመጪ በጠረንሽ እለይሻለሁ ዮሐዳን።
ሳሚ፣ እኔ መሄድ አለብኝ።
አቺም ዮሐዳን፣ እኔ ሳልጨርሽ የትም አትሄጂም። ዮሐዳን፣ እኔ በጣም አፈቅርሻለሁ እና ደግሞ አንቺን መውደዴን ወድጄዋለሁ። ከአንቺ ጋር ያገናኘኝን እድሌን ወድጄዋለሁ።
ይኸውልህ ሳሚ፣
ዮሐዳን፣ እኔ አንቺን በጣም ነው የማፈቅርሽ፣ በጣም ነው የምወድሽ። አፈቅርሻለሁ ዮሐዳን። እኔ አንቺን እንደምወድ ሁሉም ሰው ያውቅ። ዮሐዳን፣ አንቺን በጣም ነው የማፈቅርሽ።
ሳሚ፣ እኔም በጣም አፈቅርሃለሁ። እኔ አንተን በፍጹም ማጣት አልፈልግም።
ዮሐዳን፣ እኔም አንቺን ማጣት አልፈልግም። በምንም ምክንያት አንቺ እንድትለይኝ አልፈልግም። ደግሞ እኔ አንቺ ላይ መጥፎ ነገር አላደረግኩም። ሁሉም ነገር ህልም ሆኖ ነው የሚታየኝ።
እሺ በቃ ሳሚ፣ ሁሉንም ነገር እንርሳው። በቃ እንተወው። እና በቃ እንሂድ።
ምነው አበጀሽ?
እናቴ ናፈቀችኝ ማለቴ።
ውይ አይዞሽ በቃ የኔ እናት።
እማዬም ወደ መጨረሻ ሰዓት እንዲህ ነበር የሆነችው። ካለ ሰው እርዳታ አትንቀሳቀስም ነበር።
በቃ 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 በእጅሽ አታልቅሽ። ተይ።
የከተማ ሰው እስካጠገቡ ሰው አለ፣ በሰው እርዳታ ይገላበጣል። እማዬ ግን
እማዬ ግን ምን?
እማዬ ግን ብቻዋን የታመመች ሰዓት አክስቴ ብቻ ነበረች ከአጠገባችን የነበረችው። በዛ ኩርምት እንዳለች ይመሻል። ከዛ ደግሞ አክስቴ መጥታ ስታገላብጣት እንደ ሰው ኩርምት እንዳለች ይነጋል። እማዬን ብቻዬን ነው አስታምሜ የቀበርኳት። ምነው አሁን ቢሆን ኖሮ፣ ምነው ካደግኩኝ ሆኖ ቢሆን ኖሮ።
በቃ
ምን እንደማደርግ እኔ ነበርኩ ማውቀው።
በቃ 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 አታልቅሽ፣ አይዞሽ እናቴ። በቃ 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 የኔ እናት አይዞሽ። አይዞሽ በቃ።
በቃ ምን?
በቃ ደርሻለሁ።
እንዴ እዚህ ነው እንዴ? በቃ እሺ፣ አንቺ ግቢና እኔ ቤት እጠብቅሻለሁ። ግን ዮአዳን እዚህ በጠብቅሽ ችግር አለው?
እንደውም ደስ ይለኛል፣ እዚሁ ጠብቀኝ።
እሺ በቃ አንቺ ግቢ። ግቢያ።
እንዴ መጀመሪያ እጄን ልቀቀኛ።
እሺ በቃ አንቺ ገብተሽ መጨረስ ያለብሽን ነገር ጨርሰሽ ነይ። እኔ እዚህ እጠብቅሻለሁ።
እሺ በቃ እዚሁ ጠብቀኝ።
እሺ።
Hello ሳሚ።
አቤት። ማለት
በጠዋት እዚህ ነኝ ሳትለኝ የት ነው የሄድከው?
አንድ ማድረግ የነበረብኝ ጉዳይ ነበርና እሱን ለማድረግ ሄጄ ነው። ምን ነው ፈለግሽኝ እንዴ?
አረ እኔ እንኳን አልፈለግኩም፣ ግን ለሆነ ጉዳይ ላናግርሽ ፈልግሻለሁ ስላልከኝ አሁን እኮ ስራ ሰርቼ ደክሞኝ ሳርፍ ትዝ አልከኝና ምን ነበር ብዬ ነው የደወልኩት።
ምን ነበር?
ምን ነበር?
አስታወስኩት። ስለ ሂሩት ሕክምና ጉዳይ ላናግርሽ ነበር።
ምንድን ነው ሳሚ? አዲስ የተገኘ ነገር አለ እንዴ?
አዎ ማይ፣ አዲስ ነገር አለ። ሂሩትን በድብቅ የምታክምልን ዶክተር አግኝተናል።
ምን? የምር ነው ሳሚ? ይሄማ በጣም ደስ የሚል ነገር ነው። በእናትህ እኔ ስለ ሂሩት ጉዳይ በጣም ጨንቆኝ ነበር።
በጥንቃቄ ከነገ ጀምሮ ሂሩትን ዶክተሯ ቤት እየወሰድን ሕክምናውን መጀመር ትችላለች።
እንደውም ሳሚ ካልክ አይቀር ይሄ ዶክተሯ ጋር በድብቅ ሄዳ ምናምን ያልከው ነገር ነው የጨነቀኝ።
ጭንቀትሽ ይገባኛል ማይ። በሕግ የምትፈለግ ወንጀለኛ፣ በዛ ላይ ደግሞ አይምሯን ስታ ምን ማድረግ እንዳለባት የማታውቅ ሴት ከቦታ ቦታ እያዘዋወሩ ማሳከም ምን ያህል ከባድ እንደሆነ ይገባኛል።
እንዲያው ሳሚ፣ ይሄ ነገር እኮ ታወቀ ማለት ሁላችንም ማንወጣው ችግር ውስጥ ነው የምንገባው።
አይዞሽ ማይ፣ ፈጣሪ ከኛ ጎን ነው። ምንም አትፍሪ።
እሱማ ፈጣሪ እንደሚረዳን እኮ ገባኝ። ግን ሳሚ ሁኔታዎች በጣም እያስፈሩኝ ነው።
በቅርቡ ሁሉም ነገር ይስተካከላል። ነገሮች ወደ ነበሩበት ቦታ ይመለሳሉ።
ተስፋ አደርጋለሁ። እንግዲህ ሁሉም ነገር ተስተካክሎ እንደማየው ተስፋ አለኝ።
በቃ በኋላ ቤት እንገናኛለን።
እሺ።
መቼም ቢሆን እጅሽን አልለቅሽም። እስከ ሕይወቴ እስትንፋስ ድረስ ከአንቺ ጋር ለመሆን ቃል እገባለሁ። በደስታሽም ሆነ ባዘንሽ ጊዜ ከአንቺ ጋር ሆኜ ለማሳለፍ ቃል እገባልሻለሁ ዮአዳኔ። በምንም አይነት መንገድ ብቻሽን አትሆኝም። ብቻሽን የምታሳልፊያቸው እያንዳንዱን ነገር አብሬሽ አሳልፋለሁ። ከሞት በስተቀር ምንም ነገር ቢፈጠር አንለያይም። ቃል እገባልሻለሁ። ከዚህ በኋላ አንቺ ስትስቂ ለማየት ገደል መግባት ካለብኝም እገባለሁ። መሄድ ያለብኝን የምድር ጫፍ ድረስ እሄዳለሁ።
እማዬ፣ ዛሬ አባዬ ጋር ልሄድ ነው። አብረሽኝ ብትሄጂ በጣም ደስ ይለኝ ነበር፣ ግን መሄድ አትችይም። ታውቂያለሽ የእኔ እናት፣ ከአባቴ ይልቅ አንቺ ነሽ የናፈቅሽኝ። አረማመድሽ፣ አነጋገርሽ፣ ቁጣሽ፣ ሳቅሽ፣ አንቺ ሁሉ ነገርሽ ናፍቆኛል የእኔ እናት። አንቺ በእኔ ቦታ ብትሆኚ ኖሮ እኔ ብታመም የሚያስፈልገውን ያህል መስዋዕትነት ከፍለሽ ታሳክሚኝ ነበር። ግን እኔም በቃ ያንን ነገር ለማድረግ እየሞከርኩ ነው፣ ግን አልቻልኩም የእኔ እናት። አይዞሽ፣ አሁን እኔ ልጅሽ አባቴ ጋር ደርሼ እመለሳለሁ። እሺ፣ ልጅሽ አባቷ ጋር ሂዳ ትመለሳለች። እሺ እናቴ።
ሳሚ ግን ቆይ የኔና ያንተን ግንኙነት በዙሪያችን ያሉ ሰዎች የሚቀበሉት ይመስላል?
እነማን ናቸው በዙሪያችን ያሉ ሰዎች? እኔ ስለማንም ግድ አይሰጠኝም። አንቺ ብቻ ከጎኔ ካለሽ ለእኔ በቂ ነው። ስለማንም አልጨነቅም።
እንደዛ ማድረግ እኮ አንችልም። ማሂ፣ ሊዱ፣ እቴቴ ስለኛ እኮ ይመለከታቸዋል።
ዮአዳን፣ ይሄ ግንኙነት የኔና አንቺ ብቻ ነው። በእኔና በአንቺ ግንኙነት ማንም አያገባውም። ይሄ ህይወት የኔና አንቺ ብቻ ነው።
አዎ፣ ግን ደግሞ
ግን ብሎ ነገር የለም ዮአዳን፣ ማንም ሊለያየን አይችልም።
እሺ።
ምን ሆነሽ ነው ያዘንሽው?
አጎቴ ናፈቀኝ። አጎቴ ጋር እንሂድ።
እሺ እንሂድ።
እሺ፣ ከልብሴ ልቀይር።
እሺ እኔም ጃኬት ላድርግ።
ደህና ዋልሽ? ምንድን ነው ሳሚ ዮአዳን?
አዎ ዮአዳን የእግሩን መቃብር ቦታ መሄድ ፈልጋለች። እኔ ደግሞ ከእሷ ጋር ልሄድ ነው። ብቻውን መሄዷ ጥሩ አይደለም።
አበጀሽ፣ በቃ ወደ kitchen ግቢ።
እሺ።
የዋዳን ቀድመሽ እኮ ብትነግሪኝ ተዘጋጅቼ አብረን እንሄድ ነበር።
አይ ማይ፣ ችግር የለውም። እንዲህ ብቻዬን መሆን ስለፈለግኩኝ እኮ ነው። አታስቢ።
ዮአዳን።
አቤት ማሂ።
እንዴ ብቸኝነትማ በፍጹም እንዲሰማሽ አልፈልግም። እህትሽ እኮ ነኝ፣ ከጎንሽ አለሁ። ደግሞ ምንም አይነት ችግር ውስጥ እንኳን ብትገቢ በጥፍሯ ቧጣ የምታወጣት እንዳለችሽ ማወቅ አለብሽ።
በደንብ አውቃለሁ ማሂ። ይህንን እኮ በደንብ ነው የማውቀው።
በጣም ብዙ ችግሮችን አልፈሻል። ከዚህም በኋላ የሚመጡትን ነገሮች ጠንክረሽ እንደምታልፊ እተማመንብሻለሁ።
ዮአዳን፣ መቼም ቢሆን ብቸኝነት እንዲሰማሽ አናደርግም። እኔም ሆንኩ ማለት ሁሌም ከጎንሽ ነን።
በጣም አመሰግናለሁ።
በቃ ሂዱ።